ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ሰላም አባ ሰይፈ ገብርኤል የዚህ ታላቅ ደብር አስተዳዳሪ፣ የእናንተ የእኛም አባት፣ ክቡር ሊቀ ጠበብት መምህር ወልደ ገብርኤል የዚሁ ደብር መምህር፣ በሲያትል የሚገኙ የአብያተ ክርስቲያናት የዲያቆናት የካህናትን ደግሞ አስተማሪ መምህር፣ የተከበሩ መጋቤ ብርሃን ቀሲስ ሱራፌል ወንድሙ የዚህ ታላቅ ደብር ስብከተ ወንጌል፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት፣ ልዑካን ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ እናቶች፣ አባቶች፣ በዛሬው ቀን በእግዚአብሔር ቤት ውስጥ መንፈሳዊ ትምህርትን ሲማሩ ቆይተው ልትመረቁ የተሰበሰባችሁ ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? አሜን። መግቦቱ ጠብቆቱ ቸርነቱ ያልተለየን ልዑለ ባሕርይ ቅዱስ እግዚአብሔር ይህችን ዕለት ዕድሜ ለንስሐ ዘመን ለፍስሐ አድሎ በቤቱ ተሰብስበን ሕያውና ዘላለማዊ ቃሉን እንድንማማር ስለፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እስቲ እግዚአብሔር እረኛዬ ነው በሉ።
እግዚአብሔር እረኛዬ ነው።
ጮክ ብላችሁ።
እግዚአብሔር እረኛዬ ነው።
አሁንም በድጋሚ።
እግዚአብሔር እረኛዬ ነው።
የሚያሳጣኝ የለም።
የሚያሳጣኝ የለም።
በለመለመ መስክ ያሳድረኛል።
በለመለመ መስክ ያሳድረኛል።
በዕረፍት ውኃ ዘንድ ይመራኛል።
በዕረፍት ውኃ ዘንድ ይመራኛል።
በለመለመ መስክ ያሳለፈ እንድንቀመጥ፣ ተረጋግተን እንድንሰማ፣ ያማረ የጣመ የሆነውን ነፍስን አጥንትን የሚያለመልመውን ቃለ እግዚአብሔርን እንድንሰማ የፈቀደልን፣ በዕረፍት ውኃ ዘንድ በሚሆንበት ዓለም እረፍት የላትም። እረፍት የሚገኘው ከእግዚአብሔር ዘንድ ነውና በዚህ ቅዱስ ሥጋው ክቡር ደሙ በሚፈተትበት፣ ደሙ በሚቀዳበት፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት በሰማይ ሥርዓት በምድር ያለውን የመላእክትን አገልግሎት በሚያገለግሉባት በዚህች በተቀደሰች ስፍራ ያዕቆብ በፍኖተ ሎዛ ከሰማይ እስከ ምድር ቅዱሳን መላእክት ሲወጡ ሲወርዱ የተመለከተባትን የተቀደሰችውን ስፍራ ተሰብስበን ቅዱሳን መላእክት በመራድ በመንቀጥቀጥ የሚገቡባትን የሚወጡባትን እኔና እናንተ እንደ በደላችን ብዛት እንደ ኃጢአታችን ክፋት ሳይመራመርብን ሳንበቃ የበቃን አድርጎ በቤቱ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ሲያደረሳችሁን እግዚአብሔርን በእልልታና በጭብጨባ አመስግኑ። እግዚአብሔር ምስጋና አቅርቡ። አጭር ትምህርት ነው እንደ እግዚአብሔር ፈቃድ የምንማማረው። ዛሬ ዕለቱ ሰማያት ተከፍተው የእኛ ጸሎት ቅድመ እግዚአብሔር የሚደርስበት ዕለት ነው። ሚስጥሩም ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ሙሴንና ኤልያስን በደብረ ታቦር ተራራ በቅዱሱ ተራራ ሄዶ ሚስጥርን የገለጠበት ዕለት ነው። ቅድም በቅዳሴ እዛ ወደ ቅዱሱ ተራራ የሄደበት ነው። የተወደዳችሁ የክርስቶስ ቤተሰቦች፣ ቅዱሱ ተራራ በውስጣችን ውስጥ ያለው ንጽህናችን ነው። ቅዱሱ ተራራ በውስጣችን ውስጥ ያለው ለእግዚአብሔር ታዛዥነታችን ነው። ቅዱሱ ተራራ በውስጣችን ያለው ለንስሐ ተነሳሽነታችን ነው። ያ በቅዱሱ ተራራ ላይ መልስ ያጣ ጥያቄ መልስ እንዳገኘ ሁሉ እኛም ዛሬ በቅድስት ቤተ ክርስቲያን በተራራ በምትመሰለው ቅድስት ቤተ ክርስቲያን ተሰብስበን ንስሐ ገብተን ነጽተን ቅዱስ ሥጋውን ክቡር ደሙን የምንቀበልበት፣ ያለቀስን የምንስቅበት፣ የተሰበርን የምንጠገንበት፣ ያጣን የምናገኝበት የተቀደሰ ስፍራ እግዚአብሔር ስለሰጠን አሁንም በድጋሚ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 17 ወደ ተራራው ወደዛ ወደ ተቀደሰው ወደ ቅዱሱ ተራራ ይዟቸው ከመሄዱ በፊት በፊልጶስ ቂሳርያ ላይ ነሐሴ 7 ላይ በተነበበው በእመቤታችን በጽንሰቷ በድጋሚ በምናከብረው የፊልጶስ ቂሳርያን በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ እኔን ማን ብሎ ይጠራኛል ብሎ ስለ ማንነቱ ደቀ መዛሙርቱን ጠይቆ ነበረ። ምን ብለው መለሱለት? እስቲ ንገሩ። የሰው ልጅ ማን ይለኛል ሲላቸው ደቀ መዛሙርቱ ምን ብለው መለሱለት? ከቅዱስ ጴጥሮስ ውጪ ሌሎቹ ምን አሉ? አንዳንዱ ማን ይለዋል አሉ?
ኤልያስ።
አንዳንዱስ ከነቢያት አንዱ ነህ ይሉታል። ቅዱስ ጴጥሮስ ምን ብሎ መለሰ? ጮክ ብላችሁ መልሱ። ይሄ እኮ ሃይማኖታችንም ነው። ምን ብሎ መለሰ? አንተ የሕያው የእግዚአብሔር ልጅ ነህ። እስቲ ሁላችሁም በሉ። አንተ ጮክ በሉ ተናገሩ። አንተ የሕያው የእግዚአብሔር ልጅ ነህ። ከዛ ለጴጥሮስ ሹመትን ሰጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይውል ሳያድር ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን ከደቀ መዛሙርቱ እንደገና ደግሞ አባታችን ታላቁን አባት ሙሴን ከመቃብሩ ከሙታን ሰፈር፣ ቅዱስ ኤልያስን ደግሞ ከብሔረ ሕያዋን እነሱን ጠራና ወደ ከፍታው ወደዛ ወደ ቅዱስ ተራራ ይዟቸው እንደሄደ ቅዱስ መጽሐፍ ይነግረናል። ይዛቸው ሄደ። እንግዲህ ብዙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት የመጀመሪያውን ስራ ከመስራቱ በፊት ወደ ገዳመ ቆሮንቶስ ሄዶ ነበረ። በገዳመ ቆሮንቶስ ውስጥ 40 ሌሊትና 40 መዓልት ከጾመ ከጸለየ በኋላ ያ ገዳመ ቆሮንቶስ ተራራ ከዛ ተራራ ላይ ሲወርድ ሴጣን ሶስት ጥያቄ ፈትኖ ጠይቆት ነበር። የሴጣንን ፈተና እርሱ የጣለበት፣ እኛም በሴጣን ለዘላለም በፈተና ወድቀን እንዳንቀር ሴጣንን ያሸነፈበት፣ ከጾም በኋላ ኃይል እንደሚኖር፣ ከጾም በኋላ ብርታት እንደሚኖር፣ ሰው ሱባኤ ሲገባ ሲጾም ሲጸልይ እግዚአብሔር ብርታት ኃይል እንደሚሆነው ለእኛ ለማስተማር የሴጣንን ጥያቄ እዛ ጋር ሶስቱን ጥያቄዎችን አክሽፎበት ነበረ። ተራራ እንግዲህ አንዱ በገዳመ ቆሮንቶስ በዛ ኮረብታ በትልቁ ተራራ ላይ ያደረገው የጾም ጸሎት ነው። ሁለተኛው የማዳን ስራውንም ያደረገው እኮ በኮረብታማው ከምድር ከፍ ባለችው በቀራንዮ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ የሰውን ልጅ ነፃ ያወጣበት፣ ከባርነት ነፃ ያወጣበት፣ ከጨለማ ወደ ብርሃን የጠራበት፣ ያላመኑትን እንዲያምኑ ያደረገበት፣ ብዙ ገቢረ ተአምራት የተፈጸሙበት፣ ሰዎች በዓይናቸው የተመለከቱበት ያም የቀራንዮ ኮረብታማ ስፍራ ነው። የቀራንዮ ኮረብታማ ስፍራ ነው። እንግዲህ አሁን ስለ ተራራማ ስፍራ መልካም ነገሮችን ነው እያወራን ያለ ነው። ጌታችን በቀራንዮ ተሰቅሎ አድኖናል። የመዳን ምስጢሩን አሳይቶበታል። በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ ወጥቶ ደግሞ የሰይጣንን መጥፎ አሰራር አክሽፎበታል። ለጥያቄው መልስ ሰጥቶበታል። ሰይጣንም አፍሮበታል። ይሄ ደግሞ በደብረ ታቦር በቅዱሱ ተራራ ለደቀ መዛሙርቱ ጥያቄ የሆነባቸው መልስ ያጡበትን ነገር መልስ ሊሰጣቸው ወደ ቅዱሱ ተራራ ሄደ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለ ስም አጠራሩ የአባታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ይዟቸው ሄደ ወደ ተራራው። ተራራው ላይ ሶስቱን ይዟቸው ወጣ። ቅዱስ ጴጥሮስን አንተ የሕያው የእግዚአብሔር ልጅ ትባላለህ ብሎ የመሰከረው፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን፣ እነዚህ ሚስጥርን በመጠበቅ ደረጃ ሶስቱ ሚስጥራትን ሚስጥርን ጠባቂዎች ናቸውና የተራራውን ሚስጥር የመለኮቱን የብርሃኑን ሚስጥር ሊገልጥላቸው ሐዋርያትን ወክለው ሐዋርያትን ተክተው ሶስቱን ወደ ተራራ ይዟቸው ሄደ። የተጠየቀ ጥያቄ ነበር። የሰው ልጅ ማን ትሉታላችሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቀው ጥያቄ ነበረ። ስለዚህ የጠየቀውን ጥያቄ ደግሞ አንዳንዶቹ ሙሴ ይሉሃል፣ አንዳንዶቹ ኤልያስ ይሉሃል፣ ኤርሚያስ ይሉሃል፣ አንዳንዶቹ ደግሞ ከነቢያት አንዱ ነኝ ይሉሃል ብለው የጌታችን የመድኃኒታችን የኢየሱስ ክርስቶስ በሥጋ ማርያም መገለጡን ለዚህ ዓለም የመጣበትን የድህነት ስራ ዓላማው ያልገባቸው ሰዎች በሰው ሰውኛ ሰው ነው ብለው የአምላክነቱን ነገር የሚያስቀር ጥያቄ ነገር ነበር የነገሩ። ኤርሚያስ አሉት፣ ኤርሚያስ ሰው ነው። ኤልያስ አሉት፣ ኤልያስ ሰው ነው። ሙሴን አሉት፣ ሙሴ አይደለም። በሙሴ ደም አንድንም፣ በኤልያስ ደም አንድንም፣ በኤርሚያስ ደም አንድንም፣ በነቢያት ደም በአንዱ አንድንም። የምንድነው? በድንግል ማርያም ውስጥ ያደረ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሦስቱ ቅዱስ አንዱ ወልድ ኢየሱስ ክርስቶስ በመስቀል ተሰቅሎ ሊያድነን የሚመጣው የመዳን ስራ የሚያከሽፍ መልስ ስለመለሱ ሊያሳምናቸው፣ በተግባር ሊያሳያቸው፣ ሊያስረዳቸው ወደ ቅዱሱ ተራራ ይዟቸው ሄደ። ከኔ ጋር ናችሁ? ወደ ተራራው ሄደ። ሙሴ መጣ፣ ኤልያስ መጣ። ሶስቱም ደቀ መዛሙርት እዛ አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመሃላቸው ቆሟል። ወዲያውኑ ተለወጠ። ያ ተራራ በብርሃን ሞላ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን ሆነ፣ ብርሃን ለበሰ፣ ብርሃን ተጎናጸፈ። ሶስቱም ወደቁ። በፊቱ እሱን አይተው መቆም የሚቻለው ማንም የለምና አንድ ጊዜ ፊትህን ልይ ብሎ ቢጠይቀው እኔም ፊቴን አይቶ መቆም የሚችል የለም ብሎ የተናገረ ጥንት የነበረ እግዚአብሔር አሁን ለእነዚህ ሶስቱ በፊቱ መቆም አቃታቸው፣ ወደቁ። ከብርሃኑ ነጸብራቅነት የተነሳ ሶስቱም ወደቁ፣ ተፍገመገሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር አስነስቶ ሚስጥሩን ገለጠላቸው፣ አምላክነቱን አሳያቸው። የምወደው የምወልደው ልጄ እርሱ ነው፣ የሚላችሁን ስሙት የሚል አብ በደመና ሆኖ ሚስጥሩን ቃሉን ሰጠ፣ ተናገረ። አምላክ እግዚአብሔር መሆኑን አወቁ። ኤርሚያስ እንዳልሆነ፣ ኤልያስ እንዳልሆነ፣ ከነቢያት አንዱ እንዳልሆነ አወቁ፣ ተረዱ። የዚህን ጊዜ ሙሴ እንዲህ አለ፣ አንተማ ሙሴ እኮ አይደለህም። እኔ ባሕረ ኤርትራን ብከፍል በአንተ ነው። አንተ ብትመርጠኝ፣ አንተ ብትቀባኝ ነው። አንተ ኃይል፣ አንተ ብርታት ብትሆነኝ በአንተ ስም ነው ባሕረ ኤርትራን የከፈልኩት። ከጭንጫ ውሃ ባፈልቅ፣ ከአለት ውሃ ባፈልቅ የአንተን ስም ጠርቼ ነው። ከሰማይ መና ቢወርድ በአንተ ስም ነው። ሕዝብን ብመራ በአንተ ስም ነው። ከፈርዖን እጅ ብንድን በአንተ ስም ነው። አንተንማ ስለምን ሙሴ ይሉሃል? አንተማ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ አንተ እግዚአብሔር ነህ ብሎ ሙሴ መሰከረ። ሙሴ ራሱ ሙሴ። አሁን እነዚህ ሶስቱ ይሰማሉ፣ ያያሉ። በዘመናት ውስጥ ያለውን ነገር እነርሱ ውስጥ ጥያቄ የሆነባቸውን መልስ እየሰጣቸው፣ ኤልያስም ተናገረ። ዝናብን ብለጉም በአንተ ስም ነው። እሳት ባዘንብ በአንተ ስም ነው። በእሳት ሰረገላ ብነጠቅ በአንተ ስም ነው። አንተማ የሕያው እግዚአብሔር ልጅ ነህ፣ እኔማ ኤልያስ ነኝ፣ እንዴት ኤልያስ ይሉሃል ብሎ ኤልያስም መሰከረ። ሃይማኖታችን በደብረ ታቦር በቅዱሱ ተራራ ሃይማኖታችን ተመሰከረላት። እግዚአብሔር እሱ ፍጹም አምላክ ፍጹም ሰው መሆኑን በዛ ቦታ ላይ አስመሰከረ። ሶስቱ አንተ የእግዚአብሔር ልጅ ነህ ያለው ጴጥሮስም ዮሐንስም ያዕቆብም ያንን ተመለከቱ። የሚያስደንቅ ስፍራ ነው። በመለኮት ብርሃን ውስጥ መኖር በጣም ማንም ሰው የሚመኘው ምኞት ነው። ብርሃን ተጎናጽፎ ብርሃን ለብሶ በዛ ውስጥ መኖር ለሁሉም ሰው የምንመኘው ምኞት ነው። ረሃብ የለም፣ ጥም የለም፣ ጠብ የለም፣ ክርክር የለም፣ ምቀኝነት የለም። ወንድም በወንድም አይነሳም፣ ወንድም ወንድሙን አይገድልም። ሰማያዊ ምስጢርን ለደቂቃ ማየት የሚያስደንቅ ነው። ማንም ይመኘዋል። ጴጥሮስ አስተዋለ፣ ተመለከተ፣ አየና እንዲህ አለ፣ ጌታ ሆይ ለጥያቄ መልስ ሰጪ አንተ መሆንን አወቅን። የሁሉ ገዥ፣ የሁሉ አስገኝ፣ የሁሉ ሰሪ አምላክ ጌታ መሆንን ተረዳን። ስለዚህ አለ እኔ አንድ ነገር ተመኘው አለ፣ ለእኛ በዚህ መኖር መልካም ነው አለ። እስቲ ሁላችሁም በሉ፣ ለእኛ በሉ። ምዕመናን ደከማችሁ?
ለእኛ።
እስቲ ለእኛ በሉ።
ለእኛ።
በዚህ መኖር መልካም ነው።
በዚህ መኖር መልካም ነው።
እንደው ጥሩ ምኞት ጥሩ አይደለም? የተወደዳችሁ የክርስቶስ ቤተሰቦች፣ እስቲ ዛሬ ጥሩ ምኞት ተመኝተን ወደ ቤት እንሂድ። እስቲ ጥሩ ነገር ተመኝተን ከእግዚአብሔር ጋር ቃል ተገባብተን ከዚህ ቤት እንሂድ። ለእኛ በዚህ መኖር ጥሩ ነው አለ። ቤት የመስራት ሱስ አይደለም ለቅዱስ ጴጥሮስ የተጸናወተው፣ ያ ብርሃን የተጎናጸፈው በብርሃን በመለኮተ ብርሃን ውስጥ መኖሩን የመለኮት ግርማውን ሲመለከት ያ የሚያበቃ ወይ የደስታ የፍጹም ደስታ ስሜት ተሰማው። አብሮ የመኖርነት ስሜት ተሰማው። እርግጥ ነው ቅዱስ ጴጥሮስ መመኘትም ይገባዋል። ምክንያቱም የተሟላ ነገር ነው እዛ ጋር ያለው። እባካችሁ ትንሽ ደቂቃ ነው አዳምጡኝ። የተሟላ ነገር በዛ በቅዱሱ ተራራ አለ። አንደኛው ማን አለ? እስቲ ንገሩኝ። ማን ያለው? እንዴ እኛን የፈጠረው ማን ነው? ማን ያለው እዛ ጋር? ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። አንድ በሉ። ሁለተኛ ሙሴ አለ። ሶስተኛ ኤልያስ አለ። ራሱ ጴጥሮስ ቅዱስ ጴጥሮስ አለ። ዮሐንስ አለ። ያዕቆብ አለ። አስተውሉ። አሁን ሙሴ ባህር ይከፍላል። ሙሴ መና ማስወረድ ይችላል። ሙሴ በትሩን ወደ እባብ ለውጦ የጠንቋዮችን እባብ ማዋጥ ይችላል። የአስማተኞችን አስማት ማፍረስ ይችላል። መምራት ይችላል። ሕዝቡን ማስተዳደር ይችላል። እኔ አንደበተ ጎልታፋ ጎልታፋ ልብሰ አዳፋ ነኝ ብሎ ቢለው እግዚአብሔር ደግሞ በክብር ላይ ክብር ጨምሮለት በተራራው ሄዶ የቃል ኪዳኑን ታቦት ከእግዚአብሔር ጋር ተነጋግሮ ሲወርድ ሙሴ ሸፍንልን ፊትህን አንጸባረቀን ማየት አቃተን ብለው የእግዚአብሔር ክብር በሙሴ ላይ በሚያስፈራ ሁኔታ አድሮበት ረቦበት ነበረ። ዛሬም ካህናቶቻችን አባቶቻችን በቤተ መቅደሱ ውስጥ አገልግሎታቸውን አገልግለው የመላእክትን ዝማሬ ዘምረው መላእክት የማይነኩትን ቅዱስ ሥጋውን ክቡር ደሙን ፈትተው ታቦቱን ዳሰው በአገልግሎቱ ሲወጡ ያ ሙሴ ያየው ነጸብራቅ ዛሬም በአባቶቻችን ላይ አለ፣ በካህናት ላይ አለ። እኛ ምናልባት የልቦናችን ዓይናችን ሳይበሩልን ቀርተው ሳንመለከተው እንቀር ይሆናል እንጂ ዛሬ በአባቶቻችን ሊቃነ ጳጳሳት፣ በአባቶቻችን ቆሞሳት፣ በአባቶቻችን መነኮሳት፣ በአባቶቻችን ካህናት፣ በአባቶቻችን አገልጋይ ዲያቆናት፣ በወንድሞቻችን ዲያቆናት ይሄ ምስጢር ዛሬም ይከናወናል። ሙሴ ፊትህን ሸፍንልን አሉት። አሁን ሙሴ ስላለ ቢርባቸው መና ይወርዳል። የመናው ባለቤት ክርስቶስ አለ። ቢቸገር ባህሩን ይሰነጥቀዋል። ኤልያስ አለ። ጠብ ቢፈጠር ክፉ ሰዎች ቢነሱ እሳት ያዘንባል፣ ሰማይ ይለጉማል። የዛ ደግሞ ባለቤት መድኃኔዓለም ክርስቶስ አለ። ከዚህ በላይ ምን መመኘት አለ ለቅዱስ ጴጥሮስ? ምን የሚያስመኘው ነገር አለ? ከዛ ከቅዱሱ ተራራ ወርዶ ጭቅጭቅ፣ ንትርክ፣ ጠብ፣ ክርክር በሚሰማበት ቦታ ላይ ሄዶ ከመነጋገር ይልቅ ያ መልካም የሆነውን ነገር ተመለከተና ለእኛ በዚህ መኖር ጥሩ ነው፣ አንዱን ለእኔ፣ አንዱን ለሙሴ፣ አንዱን ለኤልያስ ወይም አንዱን ለአንተ ጎጆ ሰርቼ በዚሁ እንኑር ብሎ ጠየቀ። የተወደዳችሁ የክርስቶስ ቤተሰቦች፣ እኛ የምንጠይቃቸው ጥያቄዎች ልናውቃቸው የሚገቡን ጥያቄዎች መሆን አለባቸው። አሁን የጠየቅናቸው የምንጠይቃቸው የሚከናወኑልን ጥያቄዎች ብዙዎች ናቸው። በቅዱሱ ተራራ የተከናወኑ ጥያቄዎች ዛሬም ቅዱሱ ተራራ ቤተ ክርስቲያናችን ናት። ደሙ የሚፈስባት፣ ስጋው የሚቆረስባት፣ ማህሌቱ፣ ሰዓታቱ፣ ቅዳሴው ሁሉ ስርዓት የሚከናወንባት፣ ቅዱሳን መላእክት ያሉባት፣ ታቦተ ሕጉ ያለባት፣ ድንግል ማርያም ያለችበት፣ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት የከበቧት፣ የሰው ጸሎትን ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰው የሚያመጡ ለመልካም የሚፋጠኑ ቅዱሳን መላእክት የሚራወጡባት የሚፋጠኑባት፣ የእኛን ኃጢአት ይዘው ወደ መቅደስ ገብተው ማራቸው፣ ይቅር በላቸው፣ ተዋቸው፣ እራራላቸው የሚሉ አስታራቂ መነኮሳት ካህናት ያሉባት በዚች መኖር ለእኛ መልካም ነው። ስንመኝ ይህን ነው። ዛሬም ቅዱሱ ተራራ የቤተ ክርስቲያናችን ናት። ዛሬም በደብረ ታቦር የተገለጠው ሚስጥር በቤተ ክርስቲያናችን ይገለጣል። ክርስቶስ ራሱ ሥጋ ለብሶ መለኮትነቱን እንደገለጠ ሁሉ ነፍስ የተለየው መለኮት የተዋህደው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ዛሬም በቤተ ክርስቲያን ብርሃን ለብሶ ብርሃን ተጎናጽፎ ለሰው ይፈተታል፣ ይሰጣል። ዛሬ በዚህ መኖር ለእኛ ነው ብለን ጴጥሮስ የተመኘውን ምኞት መመኘት ያለብን እኔና እናንተ ነን። መመኘት ያለብን እኔና እናንተ ነን። ጴጥሮስ የተመኘውን ምኞት፣ ጴጥሮስ ያሰበውን ሐሳብ፣ ጴጥሮስ የወደደውን መውደድ፣ ጴጥሮስ በዛ ቦታ ላይ በተመስጦ የጠየቀውን ጥያቄ እኔና እናንተ ነን። እስኪ ስንቶቻችንን ታዲያ ራሳችንን ለንስሐ ያዘጋጀን? ስንቶቻችንን እንደ ቅዱስ ጴጥሮስ በዚህ መኖር ለእኔ መልካም ነው ያልን? እንመጣለን አይቀርም። አስተውሉ። በ40 ቀንና በ80 ቀን ክርስትና የክርስቶስን ልጅነት ያገኘንባት ቤተ ክርስቲያን ናት። ስንሞት ደግሞ በሳጥን እንመጣባታለን። ሸተተ፣ ቤተሰብ ይቀበር፣ በቃ ዋጋ የለው ብሎ የሰለቸው ቅድስት ቤተ ክርስቲያን ከበር ተቀብላ መጎናጸፊያ ልብሳ ጥላ አጥልላ በማዕጠንት በዕጣን ነፍሱን ማረው ተቀበለው፣ ነፍሷን ማራት ተቀበላት፣ በሕይወቷ ዘመን የሰራችውን ክፉ ነገር ይቅር በላት ይቅር በለው እያሉ አምጥተው ፍትሐት የሚፈቱ የሚጸልዩ የቅድስት ቤተክርስቲያን አበው ካህናት ናቸው። እቺ ቤተክርስቲያን በሕይወታችን የማትጸየፈን ሕፃን ሆነን ልጅነት ሰጥታ በወጣትነት ስናምጽባት አባብላ በፈለግነው ዘመን ውስጥ መተን ንስሐ ስንገባ አይ ጊዜ አልፏል ሂድ፣ ጊዜሽ አልፏል ሂጅ የማትል እያባበለች በፍቅር የምትስብ ለቅዱስ ሥጋው ለክቡር ደሙ የምታበቃ ርስት መንግሥተ ሰማያትን የምትወርስ እቺ ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያኔ እንዳረሳሽ በዚህ መኖር ለእኔ መልካም ነው ብለን ዛሬ በዚህ ሰማያት ተከፍተው ጸሎት በሚያደርግበት በዚህ ስፍራ ላይ እኔና እናንተም በዓሉን ባህላዊ ሳይሆን እውነታዊ ወንጌል የወንጌል በዓል እንደሆነ እውነተኛ አማናዊ በዓል እንደሆነ የምንጠይቀው ጥያቄ የሚፈጸምልን በዓል እንደሆነ አውቀን ተረድተን ልንሄድ ያስፈልጋል። ለልጆች ምርቃት ብቻ አይደለም መምጣት ያለብን። ዛሬ እኔና እናንተ መለኮታዊ ኃይሉ ሊነካን ያስፈልጋል። ልባችንን ልንከፍት ያስፈልጋል። ለንስሐ ልባችንን የዘጋን ሰዎች ልባችንን ልንከፍት ያስፈልጋል። ጴጥሮስ በዚህ መኖር ብሎ የተመኘውን ምኞት እኔና እናንተም በዓመት አንዴ ልጆቻችን ሲማሩ ለማስመረቅ የምንመጣ ከሆነ አሁንም ገና ብዙ የሚቀረን ነገር አለ ማለት ነው። ስለዚህ እግዚአብሔር ሆይ ለእኛ በዚህ መኖር ይሻለናል ብለን ቃል ገብተን ልንሄድ ያስፈልጋል። ከበዓሉ ልባችንን ለንስሐ መክፈት፣ ከበዓሉ ትናንት ስንሰራው የነበረውን መጥፎ ነገር ላለመስራት ቃል መግባት፣ ከበዓሉ እኔና እናንተ ንስሐ ስንገባ መለኮታዊ ኃይሉ እንዲገለጥልን። ያ ማለት ምን ማለት ነው? ለእኔና ለእናንተ በንስሐ ገብተን እግዚአብሔር ይፍታ ብለን የበደልነውን ክሰን የቀማነውን መልሰን ንስሐ ገብተን ስንመጣ ወደ መለኮት ወደ ተዋህደው ነፍስ ወደ ተለየው የክርስቶስ ሥጋና ደምን ስንቀበል እኔና እናንተ ጴጥሮስ ያየውን ያንን ግርማ አይተናል ማለት ነው። ወደ ክብር እንመጣለን፣ ወደ ቅድስና እንመጣለን። በጸጋ ላይ ጸጋ ይሰጠናል፣ በክብር ላይ ክብር ይሰጠናል። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች በዓሉ ለእኔና ለእናንተ ለንስሐ የምንዘጋጅበት ዛሬ እዚህ መተን ያየነውን መልካም ነገር ለነገ ደግሞ አቤቱ እግዚአብሔር ሆይ እኔንም ለቅዱስ ሥጋው ለክቡር ደሙ አብቃኝ ብለን የምንማጸንበት የምንለምንበት በዓል ነው። ልጆቻችንን በብዙ ፍቅር በብዙ ጸጋ እግዚአብሔር ባርኳቸው መልአኩ ቅዱስ ሚካኤል አለማምዷቸው በአማላጅነቱ ከጎናቸው ሆኖ እነዚህ ሕፃናት ዛሬ ያልታደለ ሕፃን ቤቱ ልዩ ልዩ game እያየ ዓለምን የሚያጠፋ ስራ ይመለከታል። የታደሉ ሕፃናት እዚህ መጥተው ዝማሬ ይዘምራሉ። እናት አባትን ማክበር ይዘምራሉ። የታደሉ ጣቶች በገና ይደረድራሉ። ያልታደሉ ጣቶች ልዩ የሆነ ለሰው ልጆች በማይጠቅሙ keyboard ላይ ቁጭ ብለው ክፉ ነገርን ይሰራሉ። ስለዚህ ልጆቻችሁ ምርጥ ዕቃዎች ሆነውላችኋል። ምርጥ የእግዚአብሔር ልጆች ተብለውላችኋል። እንደነዚህ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሱም ተብሎ የተነገረላቸው እንደነ አግናጢዮስ ሕፃን ልጆቻችሁ በእግዚአብሔር ቤት ውስጥ ተባርከውላችኋልና ደስ ሊላችሁ ይገባል። እግዚአብሔርን በእልልታና በጭብጨባ አመስግኑ። የእግዚአብሔር ስሙ የተመሰገነ ይሁን። እኔ ደስ ብሎኛል። ልጄ አንድ ቀን በገና ነክታ አታውቅም ነበረ። እኔ በገና ስትደረድር ሳይ እምባዬ ነው የመጣውና በ3ና በ4 ቀን ውስጥ በገና ደርድራ አማርኛውን እያነበበች መጽሐፍ ስትጀምር ሳይ እኔ የሰው ስራ ሳይሆን የመልአኩ የቅዱስ ሚካኤል ተአምር ነው ብዬ ነው የምወስደውና አሁንም ልጆቻችንን በሞገስ በጸጋ እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ ደብሩን ያስፋልን፣ አባቶቻችንን ይጠብቅልን። መለኮታዊ ግርማውን በደብረ ታቦር እንደገለጠ በእኔና በእናንተ ላይ በሚያስደንቅ ሁኔታ ለንስሐ ያልተዘጋጀነውን ለንስሐ እንዲያበቃ፣ ራሳችንን በትዕቢት በተለያየ መንገድ ውስጥ የተቀመጥነውን ደግሞ በትህትና ዝቅ አድርጎ በእግዚአብሔር ቤት ውስጥ ጎንበስ ብለን የእግዚአብሔር አገልጋዮች እንዲያደርገን የአምላካችን ቅዱስ ፈቃድ ይሁንልን። ተአምር በእኛ ላይ ይሰራልን። ተአምር የምንፈልግ ሰዎች ነንና አንዳንዴ እንሸፍታለን፣ እንጠፋለን። የጾም ጊዜ ብቅ እንላለን፣ ሌላውን ጊዜ ደግሞ ወደ ዓለም እንሮጣለን። አምላካችን እግዚአብሔር ሁሌ የማይለዋወጥ ፍቅርን ለእኔና ለእናንተ ይስጠን። በእግዚአብሔር ቤት ውስጥ ዕድሜ ለንስሐ ዘመን ለፍስሐ ለእኔና ለእናንተ ያድለን። ሁላችሁም ነቅታችሁ ጠብቁ ነው የሚለውና ማንም እንዳያንቀላፋ ይጠንቀቅ ይላል የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 13 ቁጥር 30 ላይ ማንም እንዳያንቀላፋ ይላልና የምናንቀላፋበት ዘመን አይደለም። በንስሐ ራሳችንን የምናጥብበት፣ ከእግዚአብሔር ጋር አንድ የምንሆንበት፣ ራሳችንን ከእግዚአብሔር ጋር የምናስታርቅበት ጊዜ ስለሆነ አምላካችን እግዚአብሔር ከእሱ ጋር ታርቀን በምሕረቱ በዓይኑ በቸርነቱ ተመልክቶን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን።